ከመ ነጎድጓድ። ሕፃን ወእሙ። ክልኤሆሙ ፈጸሙ ገድሎ። ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎ። ድምፃ ለዝርት ለዝርት ከመ ነጎድጓድ። ድምፃ ለዝርት ለዝርት ከመ ነጎድጓደ ክረምት። ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎ። ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎ። ድምፃ ለዝርት ለዝርት ከመ ድምፃ ለጽሕርት ለጽሕርት ከመ ነጎድጓደ ክረምት ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎ ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎ ድምፃ ለጽሕርት ለጽሕርት ከመ ነጎድጓደ ድምፃ ለጽሕርት ለጽሕርት ከመ ነጎድጓደ ክረምት ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎ ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎ ድምፃ ለጽሕርት ለጽሕርት ከመ ነጎድጓደ ክረምት ድምፃ ለጽሕርት ለጽሕርት ከመ ነጎድጓደ ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎ።
የሚጠጣባት ምስጢርንም የሚያውቅባት ጽዋ አይደለችንም ይላል። ይህን የተናገረው የዮሴፍ አገልጋይ የሚሆን አንድ አገልጋይ ሰው ነው። ዮሴፍን ታሪኩ እንደምታውቁት ከ12ቱ ነገደ እስራኤል መካከል አንደኛ የሆነ የያዕቆብ ልጅ ነው። እሱም ወንድሞቹ ከወንድምነት ይልቅ ምቀኝነት በልጦባቸው፣ ከቤተሰብ አብሮ ማደግ ከፍቅር በላይ በልጦባቸው ዮሴፍ ወንድማቸውን በምቀኝነት ለግብፃውያን ሽጠውት፣ በግብፃውያን ግን ወሀሎ እግዚአብሔር ምስለ ዮሴፍ፣ እግዚአብሔር ከዮሴፍ ከተሸጠው በባርነት ምቀኝነትና አድመኝነት ከተሰራበት ከዮሴፍ ጋር አብሮ ስለነበረ ዮሴፍ ግን በሰው ሀገር ሂዶ ባለሟልነት ንጉሥ ሆኖ ተሾመ። እግዚአብሔር የተመሰገነ ይሁን። እግዚአብሔር በመካከላችን ሲገኝ በሰው ሀገርም እንከብራለን፣ በጠሉን መካከልም እንከብራለን። የእግዚአብሔር ቤተሰቦች እና ዮሴፍ በሃይማኖት ከማይመስሉት ጋር የሀገሩ ሰዎችና ወንድሞቹ ከወንድሞቹ ከሚያንሱ ሰዎች ጋር እግዚአብሔር አብሮት ሳለ ግን ባለሟል አደረገው። በዚያ መካከል የሚገርመው እነዚያ በምቀኝነት የሸጡት ወንድሞቹ በረሃብ ዘመን ተሰደው እሱ ባለሟል ሆኖ በተሾመበት ሀገር የእግዚአብሔር ቤተሰቦች በዚያም ቦታ እሱ አውቋቸዋል፣ እነሱ አላወቁትም። መጡ፣ ርቧቸዋል፣ አቅማዳ ይዘዋል። ጥሬ ለመሸመት ነው የመጡት። አገልጋዩ ዮሴፍ ምን አለው? የሚፈልጉትን በአቅማዳቸው ሞልተህ ስጣቸው። ነገር ግን የተወሰነ ከሸኛቸው በኋላ በመጨረሻው ልጅ በብንያም አቅማዳ የወርቁን ጽዋ አስቀምጣል እና ትንሽ ከሄዱ በኋላ ከእናንተ መካከል ጽዋ የሰረቀ አለና ለምን ሰረቃችሁ ይበላቸው በለው አለ በላቸው አለ። የአገልጋይ እንዳለው አደረገ። አቅማዳቸውን ሞላና ሸኛቸው። ከብንያም አቅማዳ ግን የወርቅ ጽዋ አስቀምጦ ነበር። ትንሽ ከሸኛቸው በኋላ እነሆ ከእናንተ መካከል የወርቅ ጽዋ የሰረቃልና ለምን ሰረቃችሁኝ አላቸው። እንዴ እኛ ተርበን ጠጥተን የምንፈልገውን አግኝተን እንዲህ እናደርጋለን። ይህን ጽዋ የሰረቀ ሰው ከኛ መካከል ቢገኝ ይሙት አሉ። ምን ይበላሉት? ይሙት አሉ። እሱ ግን አይ በሞተ ሳይሞትም፣ ነገር ግን የወርቁን ጽዋ ያገኘ ሰው የጌታ አገልጋይ ይሆናል አለ። ምን ይሆናል አለ? የጌታ አገልጋይ ይሆናል አለ። እኔ ታሪኩን ታውቁታላችሁ፣ ታሪኩን ለመተረክ አይደለም። ነገር ግን እኔ እዚህ ላይ ላስገነዝባቸው የፈለግኩት ምንድን ነው? የወርቁ ጽዋ የተገኘበት ሰው የጌታዬ ምን ይሆናል አለ? አገልጋይ ይሆናል አለ። የወርቁን ጽዋ ሁልጊዜም ይዘን እንድንገኝ እግዚአብሔር ይፍቀድልን። እና እግዚአብሔር ቤተሰቦች እኛ በዚህ በክርስትናው ሕይወታችን ውስጥ የምንይዛቸው ሁለት የሚስጥር መቅጃዎች አሉ። ስንት አሏቸው? ሁለት። አትሰሙ። ስንት ነው? ሁለት አሉ። የመጀመሪያዋ እመቤታችን ናት። ሁለተኛዋ ደግሞ ቤተ ክርስቲያን። እነዚህ ሁለቱን ብቻ ተናግሬ ሁላችንም በድካም ላይ ስለነበርን ትምህርቴን አሳጥራለሁ ማለት ነው። እና የመጀመሪያዋ የሚስጥር መቅጃ እመቤታችን ነው። እመቤታችን የሚስጥር መቅጃ የሆነችበት ምክንያት ምንድን ነው ስትሉ ጌታችን ኢየሱስ ክርስቶስ በቃና ዘገሊላ ሰርግ ቤት ተገኝቶ ስድስቱ ጋኖች ሁሉ ባዶ በሆኑ ጊዜ በእመቤታችን አማላጅነት ጋኖቹን ውሃ ሙሏቸው ካለ በኋላ በጋኖቹ የተሞላውን ውሃ ወደ ወይን ቀየረ። ያ ጋን ማለት ምን ማለት ነው ሲባል ስድስቱ ጋኖች 5500 ዘመን ሁሉ በረከት መንፈሳዊ የሌላቸው የሰው ልጆች ናቸው። ጎደሏችን የሞላበት በእመቤታችን ምክንያት ነው። እንግዲህ ሁላችሁም እንደምታውቁት በቃና ዘገሊላ ሰርግ ቤት ባዶ የነበሩት ጋኖች ሊሞሉ የቻሉት በእመቤታችን አማላጅነትና በእመቤታችን ወርቅ ጽዋ ነው። እመቤታችን የሚስጥር መቅዣ ናት። ብሉይ የተተረጎመባት፣ ሐዲስ የተመሰረተባት እመቤታችን የማናየውንና የረቀቀውን እግዚአብሔር ትንሽ እንድናውቀው ያደረገችን እመቤታችን። ከብዙ ጋን ቀድታችሁ በጽዋ ትንሽ እንደምትቀምሱ ሁሉ በጣም ስፉና ረቂቅ የሰው አንደበት መርምሮ ሊያውቀው የማይችል ነቢያትሰ ርእይዎ ለእግዚአብሔር እስመ በአንጽሖ መንፈስ ርእይዎ ለእግዚአብሔር ነቢያት ለእግዚአብሔር ነቢያት እግዚአብሔርን ራሳቸውን ንጹሕ አድርገው እግዚአብሔርን አዩት ይላል። ወአልቦ ዘርእዮ ግሙራ ይላል ደግሞ እነሆ ማየትስ አላዩትም፣ እነሱ በሚገባቸውና በሚቻላቸው ሁሉ እግዚአብሔር ተገልጾላቸዋል እንጂ እግዚአብሔር ግን የማይታይና ረቂቅ የሆነ አምላክ ነው። ነገር ግን ያለ የረቀቀ አምላክ ውቅያኖስ ተዝቆ ተቀድቶ የማያልቅ ነው። ነገር ግን የማያልቀውን ውቅያኖስ በትንሽ ጽዋ ተቀድቶ እንደሚጠጣ ሁሉ የማይታይና የማይዳሰስ አምላክ የማይመሰጠር ይህ ይመስላል፣ ይህ ነው፣ እንዲህ ነው የማይባል አምላክን በእጃችን የዳሰስነው ያየነው የበላነው የጠጣነው በማን አማካኝነት ነው? ንገሩኝ እስኪ በማን አማካኝነት ነው? በእመቤታችን አማካኝነት ነው። እነሆ ስፉ የሆነ ረቂቅ የሆነ ሰሎሞን እመቤታችንን ምን ይላታል? ጸቃው ይውዝም ከናፍርኪ ሐሊብ ወመዓር እምታሕተ ልሳንኪ ይላል። እነሆ እመቤቴ ሆይ ከአንቺ ከንፈር ማርና ወተት ይፈልቃል አለ። ማርና ወተት የተባለ እነሆ ምስጢር ነው። ማርና ወተት የተባለ ብሉያትና ሐዲሳት ናቸው። ማር ለጊዜው በልተውት የማይለቅ ይመስላል፣ እጅን አጣብቆ ይይዛል። ኦሪትም የማትለቅ
የሚደነቅ ቀን ነው። እናትና ልጅ ለእሳት ለመከራ ለእንግልት ተሰጥቶ ሞታቸውን ተቃዋሚው መልአኩ ቅዱስ ገብርኤል ወርዶ የሚነደውን የሚንቀለቀለውን ከሩቅ የሚያስፈራውን እሳት ውሃ ያደረገበት ክብርን፣ ልጅነትን፣ ጸጋን ለወዳጆቹ ያደለበት የእግዚአብሔር የክብሩ መገለጫ ዕለት ነውና እልል ብለን እግዚአብሔር እናመስግን። እግዚአብሔር እናመስግኑ።
እስቲ እልል በሉ የእግዚአብሔር ልጆች። ይህ ቀን ድነት፣ ነፃነት የተገለጠበት፣ ሞት ተፈርዶባቸው ስቃይ ተጭኖባቸው ሲጨነቁ የነበሩት እናትና ልጅ ከደረሰው መከራ፣ ከሚመጣው ዛቻ፣ ከአረማውያን እጅ ያመለጡበት፣ ይልቁኑ ክብራቸው ድነታቸው የተገለጸበት ነውና እልል ብለን እግዚአብሔር እናመስግነው።
የተሸለመው የተዋሕዶ ኮከብ ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ
ኮከብ ተክለ ሐዋርያ
አባ ተክለ ሃይማኖት
ዘኢትዮጵያ።
ጠፈር የታጠቀ ንጹሕ ባሕታዊ ጠላት ያስጨነቀ የጸጋ ፍሬ ዛፍ ሆኖ በቀለ በደብረ ሊባኖስ መናኝ አስተከለ። ገድሉ ታምራቱ
እጅግ ብዙ ነው።
ጣዖትን አዋርዶ የተሸለመው
የተዋሕዶ ኮከብ
ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ።
ይመጣ
ልሳለም ብዬ ኢትዮጵያዊ ጻድቅ አባ ተክለ ሃይማኖት ወልደ ዋሕድ ብለህ ምድሪቱን ቀደስካት። ገድሉ ታምራቱ እጅግ ጣዖትን አዋርዶ
ብዙ ነው። የተሸለመው